ዛሬ ማታ እንደዚህ ነው የምላችሁ፣ ምስጋናን የሚያውቅ አንድ ሰው አሜን ይበለኝ። ምስጋናን የሚያውቅ ይለመልማል። የመልእክት ዋና ርዕስ ነው። አጠገብ ላይ ያለው ሰውን ያዝና ምስጋናን የሚያውቅ በለው እስኪ፣ ይለመልማል በለው። ድገመው፣ ዘና ፈካ ብለህ ምስጋናን የሚያውቅ በለው እስኪ፣ ይለመልማል በለው። ጮሆ አንድ ሰው አሜን ይበለኝ። በክፉ ዘመን ይለመልማል፣ በመጥፎ ጊዜ ይለመልማል። አንድ ሰው አሜን ይበለኝ። ምንን የሚያውቅ? ምስጋናን የሚያውቅ። ቅድም መዝሙረ ዳዊት 30 ማለት 91 ነው ያየነው። አሁን ግን 92 ነው የምናየው። ምዕራፍ 92 ከቁጥር 1 ጀምሮ ያለው። ስለዚህ በዚህ ቦታ ላይ እንደዚህ የሚል ቃል አለ፣ ከቁጥር 1 ጀምሮ ማለት ነው። መዝሙረ ዳዊት 92 ምዕራፍ 1 ማለት ነው። እግዚአብሔርን ማመስገን ምንድን ነው? መልካም ነው። አየህ፣ አተኮሲያ፣ እግዚአብሔርን ማመስገን መልካም ነው። ልዑል ሆይ ለስምህም ዝማሬ ማቅረብ በማለዳ ምሕረትን በሌሊትም እውነትህን በሌሊትም እውነትን ማውራት። ሃሌሉያ። እንደዚህ ይላል። በጣም 10 አውታር ባለው በበገና ከምስጋና ጋር በማስንቆ አቤቱ በስራህ ደስ ምን ይላል? አሰኝተኸኛልና። አንድ ሰው አሜን ይበለኝ። በምን? በስራህ ደስ አሰኝተሃልና። አዳካሲያ ማንታ ካለ በኋላ ምን ይላል? በእጅም ስራ ደስ ይለኛልና። አቤቱ ስራህ እጅግ ትልቅ ነው፣ ሐሳብም እጅግ ነውና። አንድ ሰው አሜን ይበለኝ። አሜን በለኛ። የእጅ ስራዎቹ ደስ ይላሉ። እኔ አንድ ነገር ብቻ ነው ማሳያችሁ፣ አንድ ነገር ብቻ ነው የምነግራችሁ። አሁን ይኸውልህ ምንም አይነት ነገር አይደለም። እነሆ የእጅ ስራዎቹ ደስ አሰኝቶኛልና። ተመልከት፣ አሁን የእጁ ስራ የሚለው የተኛው ነው? አንድ ሰው ከኔ ጋር እዚህ ጋር እንዲመጣ እፈልጋለሁ። አንድ ሰው ሮጦ የሚመጣ ያላችሁ እዚህ ጋር ጠጋ በል። ይሄ ሰው የእግዚአብሔር እጅ ስራ ነው። አሜን አትልም እንዴ? የማን እጅ ስራ? ተመልከት። አሁን ይሄ ሰው የእግዚአብሔር እጅ ስራ ነው። የሚገርም ነገር ስታዩ ሰልካካ አፍንጫ አለው፣ ስታዩ አይን አለው፣ ስታዩ አንቴና አለው። አንተ ዝም ብለህ ያ እግዚአብሔር የሚገርም ነገር ጠፍጥፎ ነው የሰራው። ያምር ይሁን እንዴት ያምራል ያለ ተመልከት። የእጁ ስራ ሙሉ በሙሉ ከሰራ በኋላ ሰውን ሰው አድርጎ አቆመ። እኔ አንድ ነገር ልንገርህ፣ ምንም ነገር እንኳን ባይሆንልህ የእጁ ስራዎቹ ለምስጋና ያደርሳሉ። አሜን በለኝ። አንድ ሰው አሜን ይበለኝ። ያ ክብር ለኢየሱስ ይሁን። ይኸውልህ ራስን በመስታወት እይ እስቲ ዝም ብለህ ምን እንደምትመስል። የእጅ ስራ ነህ አንተ። አቤቱ በእጅ ስራ ደስ አሰኝተሃልና። እኔ ይኸውላችሁ እግዚአብሔር የሰራቸው ነገሮች አላችሁ ሰውን ቆጥራችሁ ወደ ውጭ ወጥታችሁ ሰማዩን ብታዩ ይኸውላችሁ ጥግ የለውም፣ መጨረሻ የለውም፣ መጀመሪያ የለውም። በጣም ስፋት ነው። በጣም ስፋት ነው። እኔ አንዱ ቤት እቺ በስንት ምሰሶ እንደቆመች አይታችኋል? ቁጥር እባካችሁ ሶስት፣ አራት፣ ስንት ነው? አንድ ላይ ሰባት ምሰሶ ይዟል ማለት መሀል ላይ ማዕዘኑ ሲቀር ማለት ነው። እግዚአብሔር ሰማይን ሁን ስለው ሰማይ ራሱ ተዘረጋ። እስኪ አንድ ሰው አሜን ይበለኝ። የሰማይ በራሱ ጊዜ ተዘረጋ። ምድር ሁን ስለው ምድርም በራሱ ጊዜ ምንም አይነት የያዘ ድጋፍ የለውም። ምድር ዳርቻውን መጨረሻውን አገኛለሁ ብለህ ብትሄድ የለም። ምንም ሳይኖር፣ ድጋፍ ሳይኖር ዘረጋ። ስለዚህ የእጆቹ ስራዎች እንዲያመሰግኑ ያደርጋሉ። አሜን በለኝ፣ በደንብ አሜን በለኝ። አንተ ይሄ ሰው እግዚአብሔር አምላክ በእጁ ሰራ። እንዴት ያምራል! ይንቀሳቀሳል፣ ጎርዳድ ይሄዳል። አቤት የእጁ ስራ! ወዳጄ፣ አጠገቡ ላይ ያለው ሰው ገፋ ታደርግና አንተ ራስን አይተህ አመስግን በለው፣ ንገረው። እስኪ በደንብ ንገረው። ራስን አይተህ አመስግን በለው፣ ንገረው። በደንብ አሜን በለኛ። እኔ አንድ እውነት ልንገራችሁ፣ ሰውን ከሰራ በኋላ ሰው ቆመ፣ ግን ምን የለውም፣ ኃይል የለውም፣ መንቀሳቀስ አይችልም። እግዚአብሔር መጣና እንደዚህ አለ፣ እፍ ብለው ከራሱ አካፈለ። አንተ እኔ አንዳንድ ጊዜ ሳስበው ለካስ ይሄ እስትንፋስ ከሱ የተቀበልኩ ነው፣ ተካፍያለሁ፣ ከሱ ነው የወሰድኩት። እሱ እፍ ባይል፣ እስኪ አንድ ሰው አሜን ይበለኛ። አጠገብ ላይ ያለው ሰው ያስና ከዛሬ በኋላ በለው ሰንሽ ምንም ባይኖር በለው፣ የእጆቹን ስራ በለው እያየ ታመሰግናለህ በለው። በቃ ሆኖልሃል፣ ሂድ በኢየሱስ ስም። ሃሌሉያ። የእጆችን ስራ ደስ አሰኝቶኛልና በእጅም ስራ ደስ ይለኛልና፣ በእጅም ስራ ደስ ይለኛል። አንተ ይኸውልህ አጠገቡ ላይ ያለው ሰው ገፋ ታደርግና ያንተ ጉዳይ በእግዚአብሔር እጅ ነው በለው፣ ንገረው። በደንብ ንገረው፣ መልእክት ነው፣ ንገረው። እግዚአብሔር ነው የሚሰራክ በለው፣ ንገረው። ድገመው፣ እግዚአብሔር ይሰራሃል በለው፣ ንገረው። እንዲህ ካለ በኋላ ስናነብ ይናገራል። የሚገርማችሁ ነገር በበገና በማስንቆ እግዚአብሔርን እንድናመሰግን። አምልኮ ከሰማይ ጋር ያገናኛል። ምስጋና ከሰማይ ጋር ያገናኛል። እውነት ንገሪ፣ ዛሬ የሆነ ነገር ተበላሽቶ አመስግን፣ ነገር ይስተካከላል። አጠገቡ ላይ ያለው ሰው ገፋ ታደርግና አመሰግናለሁ ይሆናል በለው። ሰኔ ድገመው፣ የተዘጋ በሮቼ በለው እስኪ ሳመሰግን ይከፈታሉ በለው። የሞተ ነገሬ በለው እስኪ ሳመሰግን በለው እስኪ ይነሳሉ በለው። አንድ እውነት ልንገራችሁ፣ የሞተ ነገር ሲያመሰግን እንዴት ይነሳል? ጥያቄ ማንሳት እንችላለን። ኢየሱስ ጌታ ነው። እንዴት ሞቷል? እንዴት ነው በሞተ ነገር ላይ የሚያመሰግነው? አንዳንድ ሰዎች በሞተ ነገር ላይ ጭንቅላት እየመቱ፣ ድንጋይ እየመቱ፣ እያደሙ ማልቀስ ነው ደስ የሚላችሁ። ዛሬ ያንተ ስራ፣ ያንተ ህይወት፣ ያንተ ነገር የሞተባችሁ ነገር ካለ በገና አንሳ። አንድ ሰው አሜን ይበለኛ። ከበሮ አንሳ። ዝም ብለህ ሞቷል ሲባል ዝም ብለህ ምታው፣ አመስግኖ ዘምሮ ለጌታ ክብር። በደንብ አንድ ሰው አሜን ይበለኝ። የሚገርም ነገር የሞተ ነገር ስታመሰግን ይነሳል። አላላችሁ? ይሄ ዮሐንስ ወንጌል ምዕራፍ 11 ላይ ስትሄዱ ጌታ ኢየሱስ ክርስቶስ አልዓዛር የሚባለው ሞቶ 4 ቀን ደርሰው፣ 4 ቀን የሆነ በመቃብር የቆየ፣ የሸተተ፣ የደማ ጋ በቃ አልቋል ብሎ ሲሉ መጣና እንደዚህ አለ። የመጀመሪያ ጊዜ አልዓዛር ወዳለበት መቃብሩ ሳይደርስ ከሩቁ እያለ አባቴ ሆይ ስለሰማኸኝ አመሰግናለሁ። አይሁድ ሁሉ ለምን መጣ፣ ምን ሊያደርግ መጣ በሚለው ሰው ፊት ለቅሶን እምባውን ትቶ አመሰግናለሁ አለ። ገና ሬሳው ጋር ሳይደርስ አመሰግናለሁ። ምን ማለት ነው? አይሁድ እኮ እየፈለጉ ነው ኢየሱስን። ምንድን ነው ይሄ ሰውዬ እንደዚህ እነዚህ ሰዎችን አታሎ ጠፏል። ደግሞ ከሞተ በኋላ እነ ማርታ ራሱ እንደዚህ አሉ፣ ሸተተተው ስሉ መጣና መቃብሩ ጋር ሬሳው ጋር ሳይደርስ ከሩቅ ሆኖ አባቴ ስለሰማኝ አመሰግናለሁ ስል ሁሉ ምን ማለት ነው? ለቅሶ ትቶ፣ እንባ ትቶ የሚያስለቅስ አጋንንት ጩና አሜን በለኝ። ከዛሬ በኋላ አታለቅስም፣ አሜን በለኝ። አጠገቡ ላይ ያለው ሰው ያዘና ሁኔታዎችን በለው እስኪ አንዴ እያየሁ በለው እስኪ ከዛሬ በኋላ አላለቅስም በለው እስኪ አመሰግናለሁ በለው። ጮሆ አንድ ሰው አሜን ይበለኛ። እና ሰው ሁሉ በጠቅላላ አይሁድ ጉድ እናያለን። ይሄ ሰውዬ ደግሞ ከ4 ቀን በኋላ ለምን መጣ? አዋርዷቸው ደግሞ በጊዜ ሳይመጣ ቀርቶ ከሞተ በኋላ 4 ቀን ከሆነ በኋላ ለምንድን ነው የመጣው ምናምን ብሎ ሰው ሁሉ አይሁድ አንቴናውን አቁሞ እያየ እያለ ጌታ ሆይ፣ አባቴ እግዚአብሔር ሆይ እጅግ አድርጌ አመሰግናለሁ፣ ስለሰማኝ አመሰግናለሁ። ይህችን ቃል ካመሰገነ በኋላ ሰው ሁሉ ግር ብሎ ምን አይነት ንግግር ነው የሚያወራው ብሎ ሰው በጠቅላላ ግርታ ላይ ያለ አልዓዛር ስለው በቃ ሰውየው አብዷል። ምን ማለቱ ነው? 4 ቀን የቆየውን መጀመሪያ ደግሞ አመሰግናለሁ ማለቱ ሳያለቅስ ቀርቶ አሁን ደግሞ አልዓዛር ሆይ ይላል እንደ ብሎ ሰው ሁሉ ግር ስል ና ተነሳ አለው። አልዓዛር ወዲያውኑ ድምፁን ሰማና ቃቃቃ።
ዛሬ አንድ ነገር ልንገርህ፣ ከዚህ ማታ በኋላ በምስጋና የሞተ ነገር ይነሳል። የሞተ ቢዝነስ ይነሳል። የሞተ ጸጋ ይነሳል። የሞተ ክብር ይነሳል። አንድ ሰው ብድግ ብሎ ይነሳል ይበለኝ። ድገመው፣ ይነሳል በለው። አንድ ሰው አሜን ይበለኝ። የሞተው ነገር ይነሳል። ያለቀ ነገር ይነሳል። ወይኔ አጠገብ ላይ ላለ ሰው ንገረው፣ መልእክት ነው። ከዛሬ ማታ በኋላ በለው እስኪ፣ በዚህ ምስጋና በለው እስኪ፣ የሞተ ነገር በለው፣ ያለቀ ጉዳይ በለው፣ ያስለቀሰ ነገር በለው፣ ይነሳል በለው። በምስጋና ነገር ይለመልማል። በምስጋና ነገር ይቀጥላል። በምስጋና ትራመዳለህ። ከሰረ ሲሉ ለብዙዎች ትሆናለህ። ወደ ላይ ዘላ አሜን በለኝ። ፕራታልፓንያ ካሞሴዳፓያ። ሃሌሉያ። ንገረው፣ አጠገብ ላይ ያለው ሰው ገባ ካረክና ዛሬ ማታ በለው እስኪ፣ በምስጋና በለው እስኪ፣ የኔ ነገር በለው ይቀጥላል በለው። አንተ ያከተምከው ያበቃኸው በቃ አይሆንም ብለህ የደመደምከው መዝገብ ወደ መዝገብ ቤት የመለስከው የሰማይ አምላክ ምስክሬ፣ የሚሰሙ እነግራለሁ። ከዚህ ምስጋና የተነሳ ካለበት ይነሳል። ቃቃቃቃ ይነሳል። ምንድን ነው ሲል ምስጋና ነዋ። አመሰግናለሁ። ተበላሽቷል፣ አልቅስ ሰይጣን ስለው አንተ no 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 no፣ ምስጋና ምስጋና ዛሬም ገናና ነገም ገናና ተወዳዳሪ የለውምና። አንድ ሰው አሜን ይበለኛ። መጥቶ ሰይጣን ሞቷል አልቅሰው ስል no no no፣ እኔ አላለቅስም። እንዴ አንድ ሰው አሜን ይበለኛ። ተበላሽቷል እኮ ከወዳ ከጓደኞችሽ ወደኋላ ቀርተሻል። No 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 no፣ እኔ ከኢየሱስ ጋር አንደኛ ነኝ። ኧረ አንተ ሰው ምን ሆነህ ነው? ቢዝነስ እኮ እምቢ ብሏል፣ ስራ እምቢ ብሏል፣ ነገር ሁሉ ከእጅ ጠፍቷል ስለው no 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 no፣ እግዚአብሔር እንደገና ያሰምራል። አንድ ሰው አሜን ይበለኛ። ሃሌሉያ። ኢዮብ ጋር መጥቶ ሰይጣን ኢዮብ ጋር መጥቶ ነገር ያልቋል እኮ ይላል። ልጆች እኮ ሞተዋል ይላል። በሬው የለም፣ ከብቱ የለም፣ እንትና የለም፣ ግመሉ የለም፣ አህያው የለም ብሎ ጨርስ ጨርስ እንደዚህ አለ። ኢዮብ ተዘና ብሎ አቤት ጌታ ሆይ ስምህ ይባረክ፣ የሰጠኸኝ አንተ፣ የወሰድክ አንተ፣ ስለዚህ አላማርርህም፣ ስምህ ይባረክ። ምን ማለት ነው? ባለቀ ነገር ነው። ኢዮብ እኮ አንድ ሰው አንድ ልጅ አይደለም ነው ያሉ ልጆች ሴትና ወንድ አንድ ጊዜ ሲሞቱ ማታኮሪያ ከማስ አጠገቡ ላይ ያለው ሰው ያዘው፣ ገባ ታደርግና እንደዚህ በለው፣ ያዙ ያዙ፣ አጠገቡ ላይ ያለው ሰው ያዙ። ከዛሬ በኋላ በለው በሞተ ነገር ላይ በለው አመሰግናለሁ በለው። ነገሮች ሲበላሹ በለው እኔ አመሰግናለሁ በለው። ነገሮች ሲዘጉ በለው እኔ አመሰግናለሁ በለው። አንድ ሰው አሜን ይበለኛ። ትናንት የተባለው ሲቀርቶ ነገር እየጨለመ ሲሄድ አንተ ታመሰግናለህ። በገናን ታነሳለህ፣ ከበሮ ታነሳለህ። ወይኔ አንድ ሰው ጮኾ አሜን ይበለኛ። አብዳለች ሲሉ አንተ ትዘምራለህ። ለምን ቢባል በምስጋና የሞተው ይነሳል። ኢዮብ እንደዚህ አለ፣ በቃ ጌታ ሆይ ከዚህ በኋላ ልጆች ሞቷል፣ እንዲህ ሞቷል፣ በቃ አላለም። ሞቷል ብሎ መልእክተኛ ይመጣል ሹክ የሚል፣ በቃ እኮ አልቆልሃል፣ ሴት ልጆች ወንድ ልጆች አልቋል፣ ሞቷል እኮ ምን ልትሆን ነው ብሎ ሲለው አይ አውቃለሁ በቃ ሞቷል። አዎ በቃ ልጆቼ በድሎ ከሆነ ጌታ ሆይ ይቅር በል። ነገር ግን አለ ሌላኛው ይህን ሲጨርስ ሌላው ይመጣል፣ ግመሎቹ አልቋል እኮ ይላል። ይሰማና ነው እንዴ? አዎ እሺ። ለካስ የመጣበትን መንገዱን ያውቃል። ሃሌሉያ። ከብቱ፣ ግመሉ፣ አህያው፣ ምናምኑ፣ ፍየሉ፣ በጉ ምናምን ሁሉ ሀብት የመጣው ከየት እንደሆነ ያውቃል። ልጆችን የሰጠ እግዚአብሔር ነው። ሁሉም አልቋል ስለው ይኸውልህ እንደዚህ አለ፣ እግዚአብሔር ይመስገን አለ። ከእናቴ ማህፀን ሲወጣ አንድ ድሩሮ 5 ሳንቲም ይዤ አልወጣሁም። ስለዚህ ጌታዬን አመሰግናለሁ አለ። አንተ ትንገር፣ ሕያው እግዚአብሔር ምስክሬ ነው። አንድ ሰው ሲወለድ ከእናቱ ማህፀን ሱፍ ለብሶ የተወለደ የለም። ስለዚህ በሚያልፉ አትጨነቅ። የናዝሬቱ ኢየሱስ በምስጋና ነገርን ይከፍታል። ቀኝ እጅን ብድግ ታደርግና ጠላቶች ስማ በለው እስኪ፣ ከዛሬ ጀምሮ በለው እስኪ፣ አባቴን ኢየሱስን በለው እስኪ፣ እግዚአብሔርን በለው እስኪ፣ በነገር ሁሉ በለው አመሰግናለሁ በለው። በሮቼ ቢዘጉ በለው፣ አላማርርም በለው፣ አመሰግናለሁ በለው። ጮሆ አንድ ሰው አሜን ይበለኛ። ምስጋና የሚያውቅ ይለመልማል። በጣም የሚገርም ነገር ወደ ታች ስናነብ ክፉዎች ይላል እንደለመለሙ ያክል ይረግፋሉ ይላል። ስለዚህ አንተ ዛሬ የረገብክ እየመሰልክ፣ ምንም የሌለ እየመሰልክ ቀስ በቀስ እንደ ግሉኮስ ጠብታ እየጨመርክ ትሄዳለህ። አንድ ሰው አሜን ይበለኛ። ምን ሆኖ ነው? እኔ እሱን እኮ አናውቅም እንደ እየሳይሆን ከተተው እሱ እንደው በሰው ተራ አይገባም ስል አንተ እንደ ኤሊ ትሄዳለህ፣ ግን ቀድመህ ትደርሳለህ። አንድ ሰው ጮሆ አሜን ይበለኛ። በጣም የሚገርም ነገር አንድ ጊዜ ኤሊና ሚዳቆ ውድድር ወጡ አሉ። ሰምታችሁኛል? ውድድር ወጡ አብሮ። ክብር ለኢየሱስ ይሁን። የሚገርም ነገር ያላችሁ ሴቶችም እነ ደራርቱ እነ እንትናም እነ እንትናም ሊሮጡ ሲዘጋጁ እንደ ራሳቸው ከሆነ ሰው ጋር ነው። በዛ መሃል በመሃል አቋርጦ የሚወጣል። ኤሊን እንግዲህ ታውቃላችሁ። ኤሊን ያሳያችሁ። ኤሊ ታውቃላችሁ። ቀስ ብላ ነው የምትሄደው። እንግዲህ ሚዳቆ ታውቃላችሁ። ጥንቸል በደንብ ነው የምትሄደው እና አብሮ ለውድድር ወጥቷል። ከዛ ፑሽካ ስነፋ የሚገርም ነገር ሁለቱም መሄድ ጀመሩ። እንትናማ ሮጠችው ከዚህ ጋር ምናምን ብላ የሆነ ቦታ አልፋ ስትደርስ ማንም የለም። ዞር ብላ ስታይ ኤሊ የለም። እባክህ እሷ እስከምትመጣ ድረስ ትንሽ ረፍ ልበል ብሎ ላጥ ባለበት አጅሬ ይዞ ሄደ። ደህና ናችሁ ወይ? ቅድም እንደ አንበሳ የምትሮጠው በቃ እሷ ነገም አትደርስም ምናምን ብላ እሷ በተኛችበት አደገኛ ከባድ እንቅልፍ ይዟት ሄደ ስትል ኤሊ ቀስ እያለች ቀስ እያለች የተኛውን እያየች ኤሊ ደርሳ ሪኮርድ በጥሳ ገባ። ገና ስነሳ ምንም ነገር ሮጣ ገና በቃ እሱ ገና ነው ብሎ ሲሄድ ኤሊ ሪኮርድ በጥሷል። ሩጫውን አንደኛ ወጣ። ዛሬ አንድ ነገር ልንገርህ፣ የቀደመው ሲደክም ይኸውልህ ጌታ እግዚአብሔር በምስጋና ይወስዳል። አንድ ሰው ብድግ ብሎ አሜን ይበለኛ። ታሸንፋለህ እያልኩ ነው። አሜን በለ። ምንም ያክል ቀስ ብለህ ብትሄድ በምስጋና ተነስ። በምስጋና ተነስ። Thank you Jesus በማለት ተነስ። ይኸውልህ እግዚአብሔርን በማመስገን ተነስ። የቀደመውን ልዑል ጌታ ምስክር ትቀድመዋለህ። አጠገብ ላይ ያለ ሰው ገባ ታሪክና የቀደመውን ትቀድማለህ በለው እስኪ። ድገመው እስኪ፣ የቀደመውን በለው እስኪ፣ ትቀድማለህ በለው። አንድ ሰው ጮሆ አሜን ይበለኛ። ሃሌሉያ። አንተ ግን በምስጋና ምን በል ተነስ፣ አመስግነው። ሞቷል ስሉ አመስግነው፣ አለቀ ስሉ አመስግነው፣ ተዘጋ ስሉ አመስግነው። ያው እግዚአብሔር ምስክሬ ነው፣ ትቀድማለህ። ቀኝ እጅን ብድግ ታደርግና እቀድማለሁ በለው እስኪ። ድገመው እስኪ፣ እቀድማለሁ በለው እስኪ። ሃሌሉያ፣ ሃሌሉያ። እንደዚህ ይላል ከቁጥሩ ይላችሁ እዚህ ምን እንደሚል ታውቃላችሁ? ሀሳባችሁም እጅግ ጥልቅ ነው፣ ሀሳቡም እጅግ ጥልቅ ነው ካለ በኋላ ሰነፍ ሰው፣ ሰነፍ ሰው ምስጋና ማያውቅ፣ ሁል ጊዜ ጌታ ሆይ ምንድን ነው ብሎ የሚያከርፍ ሰነፍ ሰው። ኢየሱስ ጌታ ነው። ሁል ጊዜ ትሰጣለህ አትሰጥም ጌታ ወይ ብለህ ብቻ አይደለም፣ አመስግን። አንዳንድ ጊዜ ፈታ ብለህ አመስግነው። ምስጋና የሚያውቅ ሰው ይለመልማል፣ በሩ ይከፈታል። አንድ የምስራች እነግራለሁ፣ ለሚያመሰግን ሰው ዛሬ ማታ መከራው ይነሳ፣ በሽታው ይነቀል፣ በሩ ይከፈት። ጮ አንድ ሰው አሜን ይበለኛ። የክፉዎችን አትመ እሱ እኮ አሁን የሚነዳው መኪና የራሱ ጉዳይ፣ አንተ ምን አገባ? አንተ አመስግን እንጂ ጌታን። ትናንትና ከኔ ጋር አብሮ ቀን ስራ ሲሰራ ነበር። አሁን እኮ ቡቲክ አለው። አሁን እኮ እንትን አለው። እኝኝ አትበል፣ አመስግን ጌታን። ጩና እስኪ አሜን በለኛ። በክፉዎች አትቅና አይደል መጽሐፍ ቅዱስ የሚለው? ካንተ የሚጠበቀው ምን እንደው ታውቃለህ? ምስጋና ብቻ። አሜን በለኝ። እንደ ኢዮብ ሲጨልም ምስጋና። ጌታ ኢየሱስ በሞተ ጋር ደረ የሞተ ሬሳው ጋር አልዓዛር ጋር ገብቶ ጌታ ሆይ ስለሰማኸኝ አመሰግናለሁ። በደንብ አሜን በለኝ። ጮ አንድ ሰው አሜን ይበለኛ። የሚያመሰግን ነገር ምንድን ነው? ምን አግኝቼ ነው የማመሰግነው? ዝም ብለህ በባዶ ቤታ ቦታ አመስግን ጌታ። ምን አግኝቼ ነው? ምን ሰጠኝ? ምንም የለም። ባዶ ቦታ አመስግን፣ ምስጋና ያመጣል። የሚያመሰግኑ ሰዎች ዘንድሮ ይለመልማሉ።
አጠገቡ ላይ ያለው ሰውን ያዘና የሚያመሰግኑ ሰዎች በለው እስኪ፣ ዘንድሮ ይለመልማሉ በለው እስኪ። ጩና እስኪ አሜን በላይ። ሌላው አመዳም ሲሆን አንተ እየለመለምክ ትወጣለህ፣ እያብረቀረቅ ትወጣለህ። ሞገስ ባንተ ላይ ይመጣል። ማታ ስትገባ አመስግን፣ ጠዋት ስትሆን ስትነሳ አክብር ጌታ። ቅኝኝ አትበል፣ እንትና እንደዚህ ሆኖ ምናምን። በቃ እኔ ይኸውላችሁ ያ እግዚአብሔር ምስክር ነው። በአንተ አንጻር አንተ አመስግን። አሁን በገናው እናነሳለን፣ የመጨረሻ አምልኮ እናመልካለን። ሃሌሉያ ካለ በኋላ ክፉዎች ይላል። ይኸውላችሁ ሰነፍ ሰው አያውቅም፣ ልብ የሌለውም ይህም አያስተውልም። ኃጢአተኞችም እንደ ሳር ሲበቅሉ አመፅ የሚያደርጉ ሁሉ ሲለመልሙ፣ በደንብ ስሙኝ፣ ለዘላለም ዓለም እንደሚጠፋ ነው። ሲለመልሙ ለዘላለም እንደሚጠፋ ነው። ምኖች? ክፉዎች፣ አመፀኞች። በሰፈር የምታውቀው አመፀኛ ሰው ትላንትና የሆነ ነገር ቀይሮ የሆነ ነገር ሲሆን እያየህ አታልቅስ። እንዲህ ይላል፣ እንደ ለመለሙ ያክል ይላል ለዘላለም ምን ይሆናሉ? ይጠፋሉ። ስለዚህ የእሱን ይህንን አያስቀናኝም። እኔ ማመስገን ነው። በበር በፊት በፊት እየወጣው ማመስገን ነው። እየበላ አመስግን። ጌታ ሆይ ስምህ ይባረክ በለው። Thank you Jesus በለው። አሜን በለኛ። ብዙ ጊዜ አማኝ ወይም ጴንጤ እንደዚህ ነው የሚለው፣ ጌታ ሆይ ስጠኝ፣ ጌታ ሆይ ስጠኝ፣ ጌታ ሆይ ስጠኝ። አንድ ቀን ማመስገን አያውቅም። መጽሐፍ ቅዱስ ሲናገር በጥቂቱ የታመነ በብዙ ይሾማል። ዛሬ በ100 ብር ካላመሰገንክ 200 አታገኝም። ዛሬ ሳይክል አግኝተህ ካላመሰገንክ ነገ V8 መኪና አታገኝም። ዛሬ በባዶ ሜዳ ጌታን ካላመሰገንክ የምስጋና ትርጉም አታውቅም። ስለዚህ ምስጋና የሚያውቁ ሰዎች እነዚያ ይለመልማሉ። መተህ ራሱ ስትንበረከክ የሚመጣልህ ለአንተ እንዲሆን አምጣ ብቻ ነው የሚገባልህ። ተንበርክከህ ቤተ ክርስቲያን ገብተህ የመጀመሪያ ጊዜ እግዚአብሔርን አታመሰግንም። ሲነጋ አመስግን፣ ሲመሽ አመስግን። የሰጠውን ትንሹን ይዘህ አመስግን። በትንሹ ስታመሰግን እግዚአብሔር በብዙ እንድታመሰግን ያደርጋል። እስቲ አንድ ሰው አሜን ይበለኝ። ሳይሆን ቀርቶ ማመስገን አለ። ነገር ጨልሞ ማመስገን አለ። ነገር ግራ ተጋብቶ ማመስገን አለ። ስለዚህ እግዚአብሔርን ስታመሰግን እግዚአብሔር ያንን ምስጋና ነው የሚወስደው። የውስጥን የልብን እንከን የሌለውን ምስጋና ይፈልጋል። ስለዚህ አንድ እውነት ልንገርህ፣ እግዚአብሔር አምላክ ይኸውልህ ባደረገ ባላደረገው ሁሉ እግዚአብሔርን አመስግን።